ከጊዜያት በፊት አንድ ብልህ መምህርና አንድ ተማሪው ወደ ጉዳያቸው እየሄዱ ሳለ በአንድ መንደር በሚያልፉበት ጊዜ ቀኑ እያለቀ መምሸት ጀመረ። ጉዟቸው እጅግ በጣም ረጅምና አድካሚ ስለነበር ሁለቱም በጣም ተርበዋል። ስለዚህም አንድን ሰው አናግረው ሊበሉ ተስማምተው በሚሄዱበት ጊዜ በቅርብ ርቀት ያለ አንድ ቤት ተመለከቱና ጠጋ ብለው በሩን አንኳኩ። ምንም አይነት መልስ የለም። በድጋሚ አንኳኩ። ልክ ሁለተኛውን ሲያንኳኩ አንድ የተቀደደ ልብስ የለበሰ ሰው መጥቶ በሩን ከፈተላቸውና ምን እንደሚፈልጉ ሲጠይቃቸው መምህሩ ወደ አንድ ቦታ በምንሄድበት ጊዜ እጅግ በጣም ተርበናልና ትንሽ የሚበላ ነገር እናገኝ ይሆን ብሎ ጠየቀው። ሰውየው ደስ እያለው አለ እንጂ ግቡ አላቸውና በቤቱ ውስጥ ያለው ምግብ አቀረበላቸውና ተመገቡ። በልተው ከጨረሱ በኋላ መምህሩ አካባቢውን ለመመልከት ወጣ አለ። ዞር ዞር እያለ ሲያይ እጅግ በጣም ለም የሆነ መሬት ተመለከተ። ምንም አይነት ሰብል እንደሌለው ሲያስተውል ሰውየው ለዚህ ትልቅ ለም የእርሻ መሬት ያን ያህል ቦታ እንዳልሰጠው ተረዳ። ከዚያም ቀጥ ብሎ ወደ ሰውየው ሄደና እኔ ምልህ መተዳደሪያህ ምንድን ነው ብሎ ጠየቀው። ሰውየውም ወደ መምህሩ እየተመለከተ ብዙ ወተት የምትሰጥ አንዲት ላም አለችኝ። የእርሷን ወተት እየሸጥኩ ነው የምተዳደረው። መምህሩም ጸጥ ብሎ አዳመጠው። ከዚያም ትንሽ ከተጨዋወቱ በኋላ መምህሩ በመምሸቱ ሌሊቱን እርሱ ቤት ማሳለፍ ይችሉ እንደሆነ ጠየቀው። ሰውየውም አሁንም በደስታ ደስ ይለኛል፣ ማደር ትችላላችሁ ብሎ በሐሳባቸው ተስማማ። መምህሩና ተማሪውም በሰውየው ቤት ለማሳለፍ መኝታ እስኪዘጋጅላቸው ትንሽ ጠበቁና ተኙ። ወደ እኩለ ሌሊት አካባቢ መምህሩ ተነሳ። ተማሪውን ቀሰቀሰውና አሁኑኑ ከዚህ ቤት ወጥተን እንሂድ፣ ላሟንም ከኛ ጋር ይዘናት እንሄዳለን አለው። ተማሪው ሰውየው ያለውን አውጥቶ ስለመገባቸው ስለረዳቸውና ያለችው ብቸኛ የገቢ ምንጭ ላሟ ብቻ በመሆኗ የመምህሩን ሐሳብ በፍጹም አልወደደውም። ነገር ግን ከመስማማት ውጪ ምንም ማድረግ ስለማይችል የመምህሩን ትዕዛዝ ተቀብሎ ላሟን ይዞ ምንም ድምፅ ሳያሰሙ ሹልክ ብለው ወጥተው ሄዱ። ተማሪው ከብዙ ዓመታት በኋላም ቢሆን የሰውየውን ብቸኛ መተዳደሪያ ይዘውበት መሄዳቸው ያስጨንቀውና ይቆጨው ነበር። ስለዚህም ከዕለታት አንድ ቀን ተማሪው ሰውየውን ሊያገኘው ወሰነና መንገድ ጀመረ። ከአድካሚ ጉዞ በኋላ ተማሪው ወደዚያ መንደር ደረሰና ወደዚያ ሰውዬ የእርሻ ሜዳ አካባቢ ሲጠጋ እጅግ በጣም ተገረመ። ያ ምንም አይነት ነገር ያልበቀለበት ባዶ የነበረ መሬት ወደሚያምርና እጅግ በጣም ብዙ አይነት ፍራፍሬዎች ያሉበት የፍራፍሬ እርሻ ተቀይሯል። ተማሪው አይኑን በፍጹም ማመን አልቻለም። ቀጥ ብሎ ወደ ሰውየው ቤት ሲሄድ ሰውየው በመንገዱ ላይ ከፊት ለፊቱ አጋጠመው። ተማሪው በመደነቅ በፍጥነት ለሰውየው ሰላምታ ሰጠውና እንዲህ አለው፣ ከብዙ ዓመታት በፊት ከአንድ መምህሬ ጋር በመሆን እዚህ መጥቼ አግኝቼህ ነበር። ሰውየውም በመገረም ተማሪውን ወደ ቤት እንዲገባ ጋበዘውና አዎ አስታወስኩ፣ ላሜ የጠፋችበት ቀን ማለት ነው። ያን ጊዜ እኮ ላሟን ያልፈለግኩበት ቦታ አልነበረም። ነገር ግን በፍጹም ላገኛት አልቻልኩም።
ምን ማድረግ እንኳን እንዳለብኝ እጅግ በጣም ነው ግራ ገብቶኝ የነበረው። ተማሪውም ከዚያ በኋላ ምን እንዳደረገ ጠየቀው። ሰውየውም ወደ ጫካ ሄድኩና ዛፍ እየቆረጥኩኝ እንጨት መሸጥ ጀመርኩ። ከዚያ ሽያጭ ያገኘሁትን ገንዘብ አንዳንድ ጥቂት ዘር ገዛውና ፊት ለፊቴ ባለው የእርሻ ሜዳ ላይ መዝራት ጀመርኩኝ። የዚያ ዓመት አዝመራ ምርት እጅግ በጣም ጥሩ ነበር። ከእርሱ ካገኘሁት ገንዘብም ይህንን ፊት ለፊቴ የምታየውን የፍራፍሬ እርሻ ተከልኩበት። የሥራ እንቅስቃሴ እጅግ በጣም ጥሩ እየሆነ አሁን በዚያ አካባቢ ካሉት ሁሉ የፍራፍሬ ነጋዴዎች በሙሉ ዋነኛውና ትልቁ ነጋዴ እኔ ሆኛለሁ። አንዳንዴ ያን ምሽት ላሜን ባላጣት ባጠፋብኝ ኖሮ ይሄ ሁሉ ነገር አላገኝም ነበር እያልኩ አስባለሁ ብሎ አብራርቶ መለሰለት። ተማሪውም ጭንቅላቱን ነቅንቆ ላሟ ባጠፋብህም ኖሮ ከዚያ በፊት ይህንን ስራ ልትሰራ ትችል ነበር አለው። ሰውየው እንዲህ አለው፣ በዚያ ጊዜማ ምንም አይነት አድካሚና ከባድ ስራ ሳልሰራ ቀለል ያለ ኑሮ እኖር ስለነበር ምንም ከባድ ስራ ለመስራት አላስብም ነበር። ምክንያቱም ወተት በመሸጥ ብቻ ለዕለት ወጪ ጥቂት ገንዘብ አገኝ ነበር። በዚህም የተነሳ አሁን የደረስኩበት ደረጃ እደርሳለሁ፣ ሀብታም እሆናለሁ ብዬ አንድ ቀንም አስቤ አላውቅም። ስለዚህ ያቺ ላም መጥፋቷ ለዚህ አብቅቶኛልና በመጥፋቷ ደስተኛ ነኝ ብሎ መለሰለት። ተመልከት፣ በሕይወታችን ስኬታማ እንዳንሆን የሚያደርጉን ብዙ ነገሮች አሉ። ሰነፍ እንድንሆን የሚያደርጉን እነዚህን ነገሮች ልንተዋቸው፣ ከምቾት ሁኔታችን፣ አካባቢያችን ልንወጣ፣ ጥቂት ዋጋ ልንከፍል፣ ልንታገል ይገባል። ይህን ለማድረግ እጅግ በጣም ከባድ ሊመስለን ይችላል። ነገር ግን ይቻላል። ልክ ከነዚህ ድክመቶቻችን የተላቀቅን ጊዜ ግን ምንም የሚገድበንና የሚያቆመን ኃይል ነገር በፍጹም አይኖርም። ሰላም ሁላችንም ዘንድ ትድረስ። መግቢያ የዩቲዩብ ቻናልን subscribe፣ like እና share ማድረጎን አይዘንጉ።